እሱ እናገራለሁኝ ማታ ጠብቁኝ ብሎ post ሲያደርግ አየሽና በጣም ተሯሩጠሽ ወጥተሽ post የራስሽን idea share አደረግሽ እና መቼስ ታፍሪበታለሽ። ሚዲያ ላይ share ባደረግሽው ብር ላይ ነው focus ያደረግሽው። Like እሱ አጥፍቷል፣ እሱ እንደዚህ ወስዷል፣ እንደዚህ ወስዷል ብለሽ እሱን ለማስጠመድ ምናምን ነበር ያልሽው። እሱ ግን በጣም መልካም ሰው ነው። መልካም ነገር ነው የተመኘልሽ፣ መልካም ነገር ነው share ያደረገልሽ። ግን እኔ እንደ እህት የምመክርሽ ተረጋጊ። በጣም like አወራርሽ የሆነ ነገርሽ ተንኮል ያለብሽ ነው የምትመስዪው። በጣም ነው የምትፈጥኚው ስታወሪ። Like ማለት መፍጠን ስልሽ እኔም ሳወራ በጣም ነው የምፈጥነው፣ ግን እንዴት ነው የሆነ ግን ችግር ያለብሽ ሴት ነው የምትመስይ። የሆነ ያልተስተካከለልሽ ነገር አለ። የሆነ የቅናት መንፈስም ያለብሽ ትመስያለሽ። ሰዎችን እንዲበልጡሽ አትፈልጊም። እኔ እንጃ እንዴት ነው ላውራት የምችለው? እሷ ልጅ ግራ አጋባች። ምን አይነት idea share ላድርጋት? ግን አየሽ እሱን ጥላለሁኝ፣ እሱ እንዲያረገኝ፣ እሱ እንዲያረገኝ ብለሽ ስለ እሱ ክፉ ስታወሪ እሱ ደግሞ ከአንቺ ከቀረጹ ቪዲዮ በፊት የተቀረጸ ቪዲዮ ነው እና በጣም like መጀመሪያም ቪዲዮን አይቼው ነበረ። በጣም ስነ ስርዓት ያለው ልጅ እንደዚህ አንዳንዴ አይታችሁ የሚገባችሁ ነገር የለም እና በቃ አፈቀረሽ፣ ስላፈቀረሽ ዋጋ ከፈለ፣ አብሮሽ ሆነ። እውነቱን ነው። በቃ ፈጣሪ የሰው ልጅ ፈጣሪ ሲፈቅድ ነው አይደለ ወደ እናንተ ህይወት የሚያመጣው። ፈጣሪ አሁንም ካለ ደግሞ ከእናንተ ህይወት ያወጣዋል። ስለዚህ ያለበትን ምክንያት በጣም አሪፍ ነው። ከእሱ ጋር ስትሰሪ በጣም ብዙ ሰው ነበረ። እኔ ራሴ አንድ ላይ ቢሆኑ ብዬ ጓጉቼ ነበረ። ግን የሆነ ቀልቀልቀል ትያለሽ፣ ምላሰኛ ነገር ነሽ እና የሆንሽ ብቻ ተረጋጊሽ፣ ረጋ ብለሽ ነገሮች እያገናዘብሽ ምናምን ብትሰሪ ይሻልሻል። አንዱን ሰው ቀብራለሁ ብለሽ ራስሽ ትቀበሪያለሽ። ካጠፋሁ ይቅርታ። Subscribe፣ like፣ share፣ comment እያደረጋችሁ አበረታቱ።